ዞር በቃሽ። ከቻልክ ዞር በል። ምንም አታውራኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እና ሀሰን እንግዲህ በሀሰን ቻናል ላይ የተለቀቀ ቪዲዮ አለ። ሀሰን ሀይሚ ጋ ሄዶ ነበረ እና ደግሞ አንዳንድ ልጆች እኔን ጥፋተኛ ታደርጉኛላችሁ፣ ምንድን ነው ጥፋቱ? ለማንኛውም ዛሬ የመጣሁት እከሌ ጥፋተኛ ነው እከሌ ትክክል ነው ልል አይደለም እና ሀይሚ ጋ መሄድ ስላለብኝ ልሄድ ነው የመጣሁት ብሎ ተናግሯል ማለት ነው። እንዳያችሁት ሀይሚዬ ግን ደህና ናት፣ እግዚአብሔር ይመስገን። ካለችበት ከትናንትናው ዛሬ ላይ በጣም ደህና ናት። ተመስገን ነው ማለት ያው ሲገባ እንግዲህ በጣም ስሜታዊ ሆና ዓይንህን ማየት አልፈልግም ውጣልኝ እያለችው ነበረ። ሀሰንንም ቤኪንም ማለት ነው። በነገራችን ላይ ያው በአሁን ሰዓት ሀይሚንም ጥፋተኛ ናት ማለት አይቻልም። ቤተሰብ ጥፋተኛ ናት ማለት አይቻልም። እውነት ነው የምላችሁ እኔ በሷ ቦታ ብሆን በእሷ መፍረድ አይቻልም። እንደምን እንደዚህ አለች፣ እንዴት እንደዚህ ታመናጭቃለች ምናምን ማለት አይቻልም። ያለችበት ሁኔታ ትንሽ ከበድ ስለሚል በዛ ላይ ደግሞ ማለት ነው እንደ ሰው ደግሞ ስታስቡ፣ እንደ ጓደኛ ስታስቡ ማነው ስሙ ሀሰን ጥፋተኛ ነው ማለት አይቻልም። ምክንያቱም ማድረግ ያለበትን ነገር አድርጓል። አንደኛ ብሩኬ እንዳይጎዳ ነው ያደረገው። ሁለተኛ ደግሞ ምን እንደሆን ታውቃላችሁ ቤተሰብ፣ ሀይሚ በጣም ነው የሚወዳት። በጣም ስለሚወዳት የምትሄጅበት መንገድ ጥሩ አይደለም በማለት ነው እንግዲህ እዚህ ደረጃ የደረሱት ማለት ነው። ያ ማለያ ነገሮች ይስተካከላሉ ብዬ አስባለሁ። አሁን እንግዲህ ያው ሀሰን ደፍሮ ገብቷል ማለት ነው። በቃ ደፋር ሆኖ ዘራፍ ብሎ ገብቷል። ወንድ ማለት እንደዚህ ነው። ሀሰን ለሀይሚዬ ወንድሟ ነው። መወለድ ቋንቋ አይደለም። ብዙ ነገር አሳልፈዋል። ብዙ ነገር ሆነዋል። በመሀል ላይ እኮ ማለት ነው አይደለም ሰውና ሰው ቀርቶ እግር ሲጋጨለ የኔ ምርጦች እግርም እኮ ይጋጫል። ስለዚህ ለምን ተጋጩ፣ ለምን እንደዚህ ሆኑ፣ ለምን ተጣሉ ብለን ማለት የለብንም እና ሁሉም ነገር ደግሞ ወደ ቦታው ይመለሳል ብዬ አስባለሁ። እኔ ቤኪ አሳዝኖኛል እውነት ለመናገር፣ ምክንያቱም አሁን ቤኪ ላይ ሀይሚ እንትን ያለችው ምንድን ነው፣ በቃ አስቀይምሃለሁ፣ አንተ በጣም ጥሩ ሰው ነህ ምናምን ተው እያለችው ነበረ እና እሱ ደግሞ ምንድን ነው ለምን አልነገርከኝም ነው። ያው ለአንቺም ብሎ ይመስለኛል ቤኪ አሁን ያልተናገረው፣ ሌሎቹም እነ ኤፋ ሁሉም ያልተናገሩት አንቺ ያለሽበትን ስሜት ስለሚያውቁ ነው። ለዛ ነው። እና ሀይሚዬም ደግሞ በመጥፎ ነገር አትዩ፣ ነገሮች እንዲበርዱ፣ ነገሮች ወደ ቦታው እንዲመለሱ፣ አንቺም ደግሞ ካለሽበት ህመም እንዲሻልሽ ነገሮችን ቀዝቀዝ አድርጊ፣ ወደ ራስሽ ተመለሽ፣ ቆም ብለሽ አዳምጪ እና እንደዛ ቢሆን ጥሩ ነው ብዬ ነው የማስበው እንደኔ። ምክንያቱም አሁን አንቺ እንደኛ ታማሽ ተኝተሻል። የምትናደጂ ከሆነ የምትጨናነቂ ከሆነ ለአንቺ ጥሩ አይደለም፣ ጥሩ አይደለም። እና እንደዛ ነው ልሻለሁ ሀይሚዬ የኔ ቆንጆ ማለት ነው። አንዳንድ ልጆች ደግሞ ማለት ነው አንዳንዴ እውነትም ስንናገር ተቀበሉ ማለት ነው። የሆነ እኔ በቃ ምንም አልልም፣ ዝም በቃ ዝም ልበል መሰለኝ ቤተሰብ ዝም ማለት ጥሩ ነው። እና ቡራ ያው እንደሚመጣ ታውቃላችኋ። ለምን ቡራ ይመጣል አልሽን የምትሉኝ አንዳንዶቹ በቃ ዝም በይ ምን አገባሽ፣ ለምንድን ነው የምትናገሪው፣ እንዲህ ለምን ያለሽ ትሉኛላችሁ። እንዴ ብሩኬ እዛ እንዲቀር የሚፈልጉ ልጆች አሉ ይመስለኛል። እውነት እንደዛ አይነት comment እየመጣችሁ የምጽፉልኝ ማለት ነው። ሀይሚ ደህና ናት፣ ሀይሚ ከብሩኬ ጋር አውርታለች፣ አሁን ይመጣል ብሩኬ ስል ማለት ነው በጣም እየተቃወማችሁ ነው ያላችሁት። እና እኔ ግን ያየሁት እንዴት እንደሆን ታውቃላችሁ? ብሩኬን ሀይሜን የማትወዷት ብሩኬና ሀይሜ እንዲለያዩ የምትፈልጉ ልጆች ናችሁ ብዬ ነው ያሰብኩት። Serious ማለት ነው። እና አንዳንድ ጊዜ ምኞት ራሱ በጣም ትልቅ ነገር ነው ለሰው ልጅ። ጥሩ ጥሩ ነገር ተመኙ፣ መጥፎ ነገር አትመኙ። ደግሞም ብሩኬ ይመጣል። አዎ ይመጣል፣ በደንብ ይመጣል። እንዴ በቃ ቀኑን ሳይጨርስ ብሩኬ ሊመጣ ነው ብያችኋለሁ። አዎ ይመጣል በዚህ ሰሞን እርግጠኛ ሆኜ ነው የምናገረው። እርግጠኛ ሳልሆን እና አይመጣም ልበላችሁ እንዴ? ደፋሮች። ለሀይሚዬ ሲል ይምጣ እንጂ፣ ለሀይሚ ሲል ይምጣ። በጣም ነው የሚወዳት፣ በጣም ያፈቅራታል። ሀይሚዬም በጣም ትወደዋለች፣ በጣም ታፈቅረዋለች። መቼም ቢሆን አይለያዩም። እኛ ደግሞ የምንፈልገው የሰው እንዴ በቃ እኔ ዋሽቼም ቢሆን ሁለቱን ማስታረቅ እፈልጋለሁ። አለቀ ደቀቀ። እንዴ የሰው ልጅ እኮ ዋሽቶ ያስታርቃል አይደለ እንዴ? ዋሽቶ ያስታርቃል። ዋሽቶ ከማጣላት ዋሽቶ ማስታረቅን የመሰለ ነገር የለም። ደግሞ እዚህ ደረጃ የሚያዳርስ ነገር አይደለም። ይሄ እኮ ልጅነት ይመስለኛል። ልጅነት የሆነ በቃ ግለፍተኝነት፣ እንዴት እደፈራለሁ፣ እንዴት እልህ ነው በቃ ሁለቱ ጋር ያለው እልህ ነው እንጂ ምንም ነገር የለም። ይሄ ፍቅረኛ ምናምን ቅብርጥሶ ቅብርጥሶ የሚባለው ከብሩኬ ጀርባ ሌላ ወንድ ምናምን የሚባለው እሱን እርሱት፣ እርሱት፣ እርሱት። በቃ ሀይሚ የብሩኬ ናት፣ የብሩኬ ናት። አለቀ ደቀቀ። ምንድን ነው? ምንም። ስለዚህ እኛ ደግሞ በቅርብ የምንፈልገው ተገናኝተው አንድ ላይ ትቅፍቅፍ ብለው ይቅርታ ተባብለው ቃ የኔ ጨረቃ ሀይሚዬ ምን ነበር የሚላት? ምንድን ነበር የሚላት ብሩኬ ሲያቆላምጣት ማለት ነው። የልቤ ካውዬ እሷ ናት፣ አንቺ አሮጌት ይላል ምናምን አላል በቃ የሆነ ጨዋታቸው ያንን ፀጉሯን ይዞ ሲያወዛውዛት ምናምን እሷ ስትነጫነጭ ደስ አይላችሁም? እኔ በጣም ነው ደስ የሚለኝ ብሩኬ ሀይሚን ይዞ ሲያነጫንጫት ፀጉሯን ወደዚህ ወደዛ ሲለው ምናምን በቃ የሆነ እንዴት እንደ ህፃን ልጅ የሚያደርጋቸው ነገር ምናምን እኔ በጣም ነው የናፈቀኝና ስለዚህ ሀይሚዬም ቡራዬም ማለት ነው አንድ ላይ ሆናችሁ ነው ማየት የምንፈልገው። በዛ ላይ ደግሞ ብዙ ተመልካች የእናንተን ደስታ ነው የሚፈልገው። እንዳያችሁት በጣም ብዙ ሰው ተጨናንቋል። ሀሳብ ላይ ነው ያሉት። ሀይሚ እንዴት ሆና ይሆን? ሀይሚዬ ሀይሚዬ ቡራዬ ባክህና ቡራና ና ና ና ነው። ስለዚህ እናንተ ደግሞ ተመልካችንም አታጨናንቁ። ሁለተኛ ደግሞ ለእኛም ክብር ይኑራችሁ። ምንድን ነው ክብር ለሚሰጣችሁ ሰው አክብሩ፣ ለሚወዳችሁ ሰው ውደዱ። خلاص حبيبي حبيبتي እና እንደዛ ነው እላችኋለሁ። የኔ ምርጦች፣ አንዳንዴ ደግሞ thumbnail እያያችሁ አትሳደቡ። ምንድነው መሳደብ? ለማንኛውም ውድ ቤተሰቦቼ ለነበረ ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። መልካም ሁሉ ያሰማን። ሰላም፣ ፍቅር፣ አንድነቱን ይስጠን።
ተሰርተሽ የደራ ልጅ በይ።